ሰላም ጤና ይስጥልኝ የቻናሌ ቤተሰቦች በሙሉ ሁላችሁንም በያላችሁበት ሰላም ብያለሁኝ። እንግዲህ ያው ሰሞኑን ያው እንደምታውቁት በክርስትና እምነት የትንሣኤ በዓልን እያከበርን ያለ ነው። ያው ሳምንቱ የበዓላት ነው። እንድችው ሽርብትን እያልን ያለ ነው። ያው እስከ ሳምንት ድረስ ዳግማ ትንሣኤም ስላለ ማለት ነው። ሳምንቱ ሙሉ ያው በዓል ነው። እንግዲህ ያው በተደጋጋሚ አሁንም ደግሜ ደጋግሜ ያው ለሁላችሁም እንኳን አደረሳችሁ መልእክቴን ያው አሁንም አስተላልፋለሁኝ። በጣም በሚገርማችሁ ሁኔታ እዚህ የበዓሉን ለማክበር ከአንዳንድ ጓደኞቼ ጋር ከአንዱ ወደ አንዱ እየተዘዋወርን የገጠመኝን ነገር ነው ልነግራችሁ የፈለግኩትኝ። ይሄ ነገር ለሁላችሁም አስተማሪ ነው። አብዛኞቻችሁም ምናልባት ይህንን ነገር ትኩረት ሰጣችሁ ላትከታተሉትና ዴንታ ቢስ ሆናችሁ በነገሮቹ ቸልተኛ ሆናችሁ ልታሳልፉ ትችላላችሁ። እና ይሄ ቸልተኝነታችን ወይም ለነገሮች ትኩረት አለመስጠታችን ደግሞ የበለጠ ዋጋ እንድንከፍል ያደርገናል። በጣም የማንወጣው ዋጋ ሊያስከፍለን ይችላል እና በጣም ይገርማችኋል። ማለት ከዚህ በፊት ላይ እኔ ያው በአብዛኛውን ጊዜ በፊት የምሰራበት company ላይ ራሱ እንደዚሁ በወሬ በወሬ ነበረ ከልጆች ላይ የምሰማው። የሆነ እንትን ውስጥ እንደዚህ ገባው፣ ከዛ በኋላ የሆነ ነገር ሆንኩኝ፣ የሆነ ቦታ ላይ ስደርስ ነው ራሴን ያወቅኩትኝ ምናምን፣ ኪሴ ላይ ያለው የለም ወይ እንደዚህ ሆኜ እንዲህ ተፈጥሮብኝ ምናምን፣ በጣም የተለያዩ ነገሮችን እና real አይመስለኝም። Normal ይሄንንስ ነገር ያደርጋሉ እንዴ እያልኩኝም ራሱ በጥያቄ መልክ እንትን አደርገው ነበረ። ግን ታውቃላችሁ አንዳንዴ ያው ራሳችሁ ላይ ሲደርስ ደግሞ ነገሮችን ትረዱታላችሁ። ያው ብልጥ በሌላው ይማራል፣ የእንደኔ አይነቱ ሞኝ ደግሞ በራሱ ላይ ሲደርስ ይማራል። ነገር ግን ያው በራሳችሁ ላይ ሲደርስም ደግሞ active ሆናችሁ መገኘት የእናንተ ድርሻ ነው። በነገሮቹ ፈጣን ሆናችሁ መገኘት ይጠበቅባችኋል። ምን እንደሆነ ታውቃላችሁ፣ የበዓል ቀን ነው። ይሄን ነገር እኔ ማቅረብ የፈለግኩትኝ ብዙዎቻችን የኦንላይን እንትኖችን መሸዋር እየጠለብን እንሄዳለን። እነ አሉ የተለያዩ ዲኒ ምናምን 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 ነገር የሚል ብቻ የ online transportation አገልግሎት የሚሰጡ የተለያዩ application ኖች አሉ። ያ application ኖች ብዙ ጊዜ ከቤታችን ላይ pick አድርገውን ያው ምናልባት ደግሞ እንትኑም ቻርጅም የሚያደርጉን ደግሞ አነስተኛ ዋጋ ስለሆነ አብዛኞቻችን ወይም አንዳንዶቻችን እንመርጠዋለን እና እንደዛ ነገሮችን እንጠቀማለን። የሚገርማችሁ ነገር ግን እኔ አሁንም አስጠንቅቄ የምነግራችሁ ነገር ብዙ ጊዜ ለእንደዚህ አይነት ለ transportation ስትጠቀሙ የምትሄዱበት ቦታ ካለም ራሱ እንኳን እባካችሁን ብትችሉ ብትችሉ በምታውቁት መሸዋር ታክሲ ሹፌርም ከሆነ የራሳችን ዜጋም ካለ ቢጠፋ ቢጠፋ ወጥታችሁ እንኳን ወይ እንደዚህ የባንጋሊዎች ምናምን እነዚህ የፓኪስታኒዎችን እነሱን ታክሲ መያዝ ይቀላችኋል። እውነቴን ነው የምላችሁ። እና በእርግጥ ነው ያ ባንጋሊውም ፓኪስታኒውም ያን ያህል ታምኗል አይደለም። አበሻውም ቢሆን ያው በእኛው ላይ ክፋትን እየሰራ ነው። ብዙ ነገሮችን እያደረጉ ነው ያሉት። መሸዋር በመሸዋር ስም ብዙ ነገሮችን እያደረጉ ነው ያሉት የገዛ እህቶቻችን ላይ ማለት ነው። እና የተፈጠረው ነገር ታውቃላችሁ፣ የበዓል ላይ ከ actually ያው ከእኔም ከመሲ ጋር ነበር የነበር ነው እና እንደዚህ ኦንላይን መሸዋር ጠለብን፣ ያው ወደ ሌላ ቦታ የምንሄድበት ስለነበረ ማለት ነው። እና ጠለብን then እኔ አጋጣሚ ያው ከፊት ለፊት መሆን እችላለሁኝ ወይስ ከኋላ ምናምን አልኩት። አይ ከፊት ነው ችግር የለውም ሲል ከፊት ለፊት ገባሁኝ። እና ታውቃላችሁ ያው እኛ normal ነው። እኔ እንግዲህ ያው በሰዓቱ ላይ እንዳያችሁት ነው ነጭ በነጭ ሽክ ብዬላችሁ ምናምን ነገር አምሮብኛል። እንደ ውበቱን ድፍት አድርጎብኝ ነበረ፣ በዛው ሊደፋኝ ማለት ነው። እና በሰዓቱ ላይ ታውቃላችሁ እንደዚህ እያወራ ምናምን አጋጣሚ የተጫንበት ሰው ፊቱ የዚህ ዜጋ አይመስልም መልኩ የእንትኖችን ነው የሚመስለው፣ ባንጋሊ ነው የሚመስለው። እና እንደዚህ እየተጨዋወተ እያወራን ምናምን ነገር የተወሰነ መንገዶች እንትን ካደረገ በኋላ አንተ ምን እንዴ ዜጋ ነህ እንዴ ምናምን ነገር ስለው አዎ አለኝ። ባንጋሊ ነው የምመስለው አይደለ አለ። አዎ እንደዛ ነው የምትመስለው ምናምን፣ አባትም እናትም እንደዛ ናቸው ስለው አዎ ምናምን እያለ በወሬ መልክ እንትን ማድረግ ጀመር። ከዛ በኋላ ምን እንዳደረገ ታውቃላችሁ? የፊት ለፊቱን መስታወት አዙሮ ከኋላ ለመመልከት እንደሚመቸው አድርጎ በጥያቄ የሚጠይቅ መስሎ መቆጣጠር ጀመረ፣ በሁለቱም ማለት ነው።
እኔ ያው ከጎኑ አለሁኝ። ከዛ ደግሞ በስፖኪዮ ደግሞ ከኋላ ማየት ጀመረ እና እንደ ምክንያት አደረገና የአበሻ ገሀዋ እኮ ሪሃው በጣም እንትን ያለ ነው፣ በጣም ገዊ ነው እና ሽታው ምናምን ነገር እንትን ያደርጋል፣ ደግሞ ቡናውንም ደግሞ በጣም እወደዋለሁ ምናምን እያለ ማውራት ጀመረ። አረ ለብዬ እንደዛ እያየሁትኝ በመሀል ላይ አዎ እኔ ቡኩር አለኝ አለና እያየሁት ነው እንግዲህ ካጠገቡ ነው ያለሁትኝ። ከጎኑ ያስቀመጠው በጣም ረጅም ነገር ነው፣ በወርቅማ ሳጥን ውስጥ ነው የተቀመጠውና ከዛ ውስጥ ከፍቶ ይችን ነች የምታክለው፣ እንደ ስንጥር ነገር ነች ታውቃላችሁ። ይችን ነው የምታክለው። ይችን ከጣቴ ከዚች እስከዚች ነው የምታክለው። አውጥቶ እኔ ደግሞ ምን ሊያደርግ ነው ምናምን ነገር እያልኩ እንትን ያልኩትኝ እና አውጥቶ ለኮሰው በላይተር ማለት ነው። መስታወቱ ዝግ ነው። ልክ የዛን ሰዓት ላይ ታውቃላችሁ በቅጽበት ነው እንዳለ ሽታው እንዳለ መኪናዋ ላይ ተዳረሰች። ቡኩር ነው ነው ያለን። ቆይ ለእንትኑ ለሽታ ማጥፊያ ቡኩር አለና ለኮሰው። ሲያጨሰው የቡኩር ሽታ አይደለም፣ like የሐሺሽ ምናምን የእንደዛ አይነት እንትኖች ነው ያለው። ወዲያው ገና ወደፊት እንትን ሲያደርግ ሰውነታችሁን እንትን የሚያደርግ ነገር ነው እና መሲም ወዲያውኑ ባና እንዴ ኧረ እንዲሽ ምንድን ያጨሰብን ይሄ ነገር እንትን እያደረገ ነው አለች። እና ዞር ስል ሳየው ለኩሶት እየጨሰች ነው ያለችው። እንግዲህ ገና መለኮሱ ነው ግን ታውቃላችሁ መኪናዋን ባንድ ያወዳት አደረሳት። እና ሽታው እንትን ሳደርገው የቡኩር አይደለም። ወዲያውኑ መስታወቱን አወረድኩት። አሰሴ ያለብኝ ያልኩትና መስታወቱን ወዲያው አወረድኩት፣ አየር እንዲገባበት ማለት ነው። ከዛ በኋላ እውነቴን ነው የምላችሁ የእንትኔ ራሱ እየሄድኩኝ የኔ ራሱን መጠራጠር ጀመርኩኝ። Location ኑ እየሄደበት ያለውንም አስር ያየዋለሁኝ፣ እየዞርኩኝም ደግሞ መሲንም አያታለሁኝ። ካሁን ካሁን faint ያደረገች እንዴች ልጅ ምናምን ነገር የሆነ ነገር ሆነች እንደ እያልኩኝ እና የአጋጣሚ ነገር ሆኖ እኛ ያመለጥነው በእንደዚህ አይነት መልኩ ነው። በጣም በሚገርማችሁ ሁኔታ በዛች ቅጽበት ውስጥ እንግዲህ በጣም ነው የተናደደው። Actually እንግዲህ አንዷን አከሰርንበት ያ ሰው። በፍጹም ቡኩርም አይደለም። የቡኩር ሽታ መቼም እኛ እዚህ እናውቀዋለን። የፈለገ ነገር ቢሆን ቡኩር ማንም ሰው ሲጨስ ያውቀዋል። እቺ ትንጥዬ እንደ ሰንደል አድርጋ ነው ታውቃላችሁ። ልክ ሲወጣ የሐሺሽ እንትኖች እንደዚህ like የሚጠነባ እንትን አለ አይደል? አብዛኛው ጊዜ አንዳንድ ጊዜ እንደዛ ሐሺሽ እንትን የሚያደርጉበት ላይ ምናምን ላይ ስትሄዱ አለው ሽታው እንደዚህ አይነት የሆነ የሚጠነባ ጠረን የሚያወጣ አለ እንትኑን ልክ የዚህ አይነት ነገር ነው እና ውድ አደረገው መኪናውን በአንዱ ባንዴ ነው ያዳረሰችው። እና ታውቃለች ልባችሁን የሆነ እንትን ነገር ነው የሚያደርገው፣ ስርቅ ነገር ያደርጋል፣ ስልምልም ነገር ያደርገዋል። መስታወቷን አወረድኳትኝ፣ አየር ገባ። ፊቱ ላይ ያየሁት ነው በቃ የመበሳጨት እንትን በጣም ተናዷልም እንደዛም እንትን በማለቱ አየሩ ገባ፣ ያንን አከሸፈበት። ግን ጥሩ feeling አልነበረም ውስጣችን በሰዓቱ ላይ የነበረው። ቢያንስ ግን አየር ስለተቀላቀለ እንትን አደረገ። እህቶቻችን ብትሆኑስ ኖሮ እውነት ደፍራችሁ እናንተ ሹባኩን መስታወቱን ትከፍቶ ነበረ? አብዛኞቻችሁ በይሉኝታ ትጠቃላችሁ። እዛ ጋር ምንድነው የሚሸታችሁ የሚሸተው ብላችሁ ራሱ ገና ሽታውን እስክታጣጥሙት እናንተ ትወድቃላችሁ ወይ ምንድነው ብላችሁ ገና እስከምትጠይቁ ወይ የሆነ ነገር እስክትሉ ድረስ ማለት ነው። ከዛ በኋላ እነዚህ ሰዎች ይሄ ሰው የፈለገውን ነገር ማድረግ ይችላል፣ የፈለገውን ጥፋት ማጥፋት ይችላል። በጣም በሚገርም ሁኔታ እንግዲህ ያው ፈጣሪ በሰዓቱ ላይ እኔም ጋቢና ስለተቀመጥኩኝ ነው። ምናልባት ከኋላው ሆነን ቢሆን ኖሮ ይሄ ሰው ይህንን ከማድረግ ወደ ኋላ አይልም። በጣም በሚገርማችሁ ሁኔታ ከዚህ በፊት የምሰራበት ሸሪካ ውስጥ company ውስጥ አንድ ልጅ እንደዛው እንትን ተብሎ ነበረ። የሚሰራበትን ብሩን በሙሉ አስረክቧል። በእንደዚህ አይነት condition ጠራኝ ሊገዛኝ አለ። መኪና ውስጥ ገባሁኝ። ከዛ በኋላ መኪና ውስጥ እያዋራኝ ብቻ የሆነ ነገር ሲለኩስ አስታውሳለሁ አለ። ከለኮሰ በኋላ ግን መጨረሻ ላይ ስነቃ ቆሜ ነው ያለሁትኝ፣ ብሬ ኪሴ ውስጥ ያለው ጠቅላላ የለም አለ። ገና ልጁ ደግሞ አዲስ ነበረ የሚገርማችሁ ወደ company ውም ሲገባ። እንደዚህ አይነት ነገሮች አሉ። ወንዶችን ምናልባት ያሏችሁን መዝረፍ ነው። ሴቶችን ደግሞ ያው ብዙ ጥቃት ሊያደርሱባችሁ ይችላሉ። ምክንያቱም ያው ነው የታወቀ ነገር ነው። እዚህ ጋር መሸዋር ጠልባችሁ ስትሄዱ ከኋላ ነው የምትቀመጡት። ከፊት ላይ ማንም ሰው ብዙ አይቀመጥም። ከኋላ ተቀምጣችሁ እሱ ደግሞ ካጨሰው በኋላ እናንተ ጭሱን ከጠገባችሁት በኋላ ያን ያህል ውስጣችሁ ከገባ በኋላ ደግሞ በእርግጠኝነት ራሳችሁን ትስታላችሁ። ከዛ ለዛ ሰው አደጋ ውስጥ እናንተ ራሳችሁን አደጋ ላይ ትጥላላችሁ። ያ ሰው የፈለገውን የማድረግ እድሉን ያገኛል። እና ቤተሰቦቼ እባካችሁን ራሳችሁን እንድትጠብቁ ነው። የምትሄዱበትን የምትጓዙበትን በማንኛውም መልኩ ይሁን የምታውቁትን ሰው ጥለቡ። ብዙ ጊዜ የተለያዩ መረጃዎችን እንሰጣችኋለን። የተለያዩ awareness ን ራሳችሁን ግንዛቤ እንድትከቱ እናስተላልፋለን።
ስራ ላይ ስትገቡ የምትገቡበትን ቦታ location ኣችሁን ለምታውቁት ሰው ላኩ። የትም የትም ቦታ ላይ ስትሆኑ ቤት ውስጥ ገና ሳትገቡ በር ላይ እንዳላችሁ location ላኩ። ይህንንም እያሳወቅናችሁ ነው። ምክንያቱም ቀጣይ ለሚመጡ ችግሮች ለእናንተ መፍትሄ ለመፈለግ ቀላል መንገድ ይፈጥራል ማለት ነው። እንደነዚህ አይነት ነገሮችም ደግሞ ብትችሉ ብትችሉ የራሳችሁን ዜጋ በደንብ የምትቀርቡትን የምታውቁትን مشوار እንደዛ ተጠቀሙ፣ ራሳችሁን አደጋ ላይ ላለመጣል ማለት ነው። ስለዚህ ቤተሰቦች እንግዲህ እኔ ያው በዚህ ሁኔታ ያው ትንሽ ውስጣችንን ሽታው ጠወልወል ነገር ቢያደርገንም አምልጠናል። በዚህ ሁኔታ ነገሮችን በሰላም ተፋተናል። ሌሎቻችሁም እንግዲህ ጥንቃቄ እንድታደርጉ ነው የእኔ መልእክቴ። ሰላም ሁኑልኝ። ሁላችሁም በያላችሁበት መልካም ይግጠማችሁ።